Hi፣ በቤታችን ውስጥ መስራት
Hello.
Hello፣ ዛሬ ደግሞ
ወገኖች፣ ምንም ውስጥ ገብታችሁ ትወጣላችሁ።
Hello፣ ዛሬ ደግሞ fried chicken ነው የማሳያችሁ። መጀመሪያ ዶሮን በደንብ ካጠብን በኋላ በመቀስ እንደዚህ እንቆርጠዋለን። ይህን የምናደርግበት ቶሎ እንዲበስልን እንዲሁም ደግሞ ቅመሙ ወደ ውስጥ በደንብ እንዲገባ ነው። ቅመም እንዲህ ካረግንበት በኋላ ወተትና ዘይት ብትጨምሩበት አሪፍ ነው። ከዛ ፍሪጅ ውስጥ marinate እንዲያደርግ ለአንድ ሰዓት እናስቀምጠዋለን። ከዛ በወተት የተቦካ ሊጥ ውስጥ እንዲሁም እንቁላል፣ ከዛ ደግሞ bread crumb ላይ እናደርገዋለን። እነዚህ እንደፈለጋችሁ አድርጋችሁ መቀመም ይቻላል። ከዛ የፈላ ዘይት ውስጥ እናደርገዋለን። ይበልጥ crunchy ወይም ደግሞ በጣም ኮሽ ኮሽ እንዲል ከፈለጋችሁ ድጋሚ ዘይቱን በጣም አግላችሁ ገባ ወጣ ታደርጉታላችሁ። ይህንን ይመስላል። በጣም ነው የሚጣፍጠው። Was so crunchy. I love you guys. Thank you, bye.
Hello፣ ዛሬ ደግሞ በጣም ጤናማ የሆነ ምግብ ላሳያችሁ። ዘይት፣ ስጋ ትንሽ ሲበስልልን፣ ማለትም ልክ እንደዚህ ሲሆን፣ ሙሉ አልበሰለም እንደምታዩት፣ እናወጣዋለን። በራሱ ሙቀት እንዲበስል ውስጡ ያለውንም ውሃውን እንዳይተፋና እንዳይገነትርብን ማለት ነው። እሱን ቁጭ ካረግን በኋላ እዛው መጥበሻ ላይ ዘይት አድርገን ካሮት በቀጫጭኑ slice የተደረገ እሱን እናደርጋለን። ባሮ ሽንኩርት አረንጓዴውንም ነጩንም፣ ከዛ በኋላ ሽንኩርትና ነጭ ሽንኩርት፣ እነሱ ሲበስሉ ደግሞ ቆስጣ ከፈለጋችሁ ጎመን ታደርጋላችሁ። ብሮኮሊ ብትጨምሩበት ደግሞ wow። ከዛ ስጋው አያችሁት በሰል ብሏል በራሱ ሙቀት። እዚህ ጋም ደግሞ ስለሚበስል አሪፍ የሆነ texture ይኖረዋል። ቲማቲም ካደረግን በኋላ ጨው፣ ቁንዶ በርበሬና ጋውዝ አድርጌያለሁ እኔ እንደ ቅመም እሱን አደረግኩኝ። ከዛ ብዙ መብሰል የለበትም፣ ለብ ለብ ነው የምናደርገው። ቃሪያ አድርገን ማውጣት። ከፈለጋችሁ ብቻውን መብላት ትችላላችሁ። ካልፈለጋችሁ ደግሞ በገብስ ዳቦ ወይ በ normal bread toast የተደረገ መብላት ይቻላል። በጣም ነው የሚጣፍጠው። ሁላችሁም ሞክሩት። እኔ እንደ garnish ሰሊጥና chili powder ተጠቅሜያለሁ። Thank you, bye።
እግዚአብሔር ከእናንተ ጋር ይሁን እንጂ ወገኖች፣ ምንም ውስጥ ገብታችሁ ትወጣላችሁ። ምንም ውስጥ ገብታችሁ ትወጣላችሁ። ምንም ውስጥ።
Hi፣ አዲስ ዓመት እየደረሰ ስለሆነ ለበዓል የሚሆነንን የቆጭቆጫ ዳጣ እንሰራለን። ጣዕሙም ሽታውም በጣም አሪፍ ነው። በመጀመሪያ የስንግ ቃሪያና አረንጓዴውን የሚጥሚጣ ቃሪያ ከትፈን እቃ ላይ ካረግን በኋላ ነጭ ሽንኩርት፣ ዝንጅብል፣ የድንብላል ቅጠል፣ መጥበሻ ቅጠል፣ በሶብላ፣ የጤና አዳም ፍሬ፣ ጥቁር አዝሙድ፣ ነጭ አዝሙድ፣ ቁንዶ በርበሬ፣ ጨው፣ የሎሚ ጭማቂና ዘይት አድርገን በደንብ እናቀላቅለዋለን። ከዛ በመፍጫ መፍጨት ነው። እንደዚህ ሲደቅልን በንጹህ እቃ ማስቀመጥ ነው። ለበዓል ለምግብ ማባያ በጣም አሪፍ ነው። ለበዓል የሚሆናችሁን ሌላ ምን ላሳያችሁ? በቤታችን ውስጥ መስራት እንደሚቻል ላሳያችሁ። የገበታ ቅቤ ወይም ዘይት መጠቀም ትችላላችሁ። ስኳር፣ ቫኒላ፣ ጨው፣ ውሃ አድርገን በደንብ እናቀላቅለዋለን። ከዛ ዱቄት፣ cornstarch፣ baking powder አድርገን እናቦከዋለን። ያቦካነውን ለ15 ደቂቃ ቅርጽ ከማውጣታችን በፊት ማስቀመጥ አለብን። እኔ የ cookies ቅርጽ ማውጫና ሹኪያ ነው የተጠቀምኩት። ከዛ ከማብሰላችን በፊት oven ኣችንን ቀድመን መለኮስ አለብን። ቶሎ ነው የሚበስለው። በዛ ላይ ቀላልና ጣፋጭ ነው። ሞክሩት።